Like እና subscribe እያደረጋችሁ ቪዲዮ ለሁሉም እንዲዳረስ በትህትና እንጠይቃችኋለን። በዛሬው ዕለት ታህሳስ 30 2017 ከንጋቱ 12 ሰዓት እስከ 9 ሰዓት ድረስ በዘለቀ ትንቅንቅ ደቡባዊ ጎንደር ቀጠና ክምር ድንጋይ ላይ በቀጠናው የሚንቀሳቀስ አርሰጎን ብርጋዴና ጀነራል ነጋ ተገኘ ክፍለ ጦር አሳምነው ነጋ ክፍለ ጦር በጋራ ባደረጉት ተጋድሎ ከ303 ኮሎኔልና ከ64ኛ ክፍለ ጦር 500 ሰራዊታዊ ይዞ በመግባት 50 ሰራዊታዊ ብቻ ይዞ መውጣቱን እንደቻለ፣ ቀሪው የብልጽግና ሰራዊት የግል ክምር ድንጋይ ላይ ራሳት ውሸት እየተጓጓዘ እንደሚገኝ የራሰ ጎን ብርጋዴ አዛዥ ፋኖ አመነት በሞላ ገልጿል። በዚህ ውጊያም ራስ ጎን ብርጋዴ እቅድ በማቀድ ከ500 ሰራዊት 50 ብቻ ይዞ ሲወጣ መቶ አለቃ ጨምሮ ተደምስሰዋል። ሰባት መከላከያ ሰራዊት፣ ሁለት ፖሊስ ሚኒሻና እጅ ሰጥተዋል። እስካሁን በተሰበሰቡበት መረጃ አራት ብሬንና 97 ተሽከርካሪ መሳሪያ ተማርከዋል። ገና የለቀመው ስራ እየሰራ እንደሚገኝ ሲል ፋኖ ለሚዲያችን ገልጿል። ከ303 እና ከ64ኛ ክፍለ ጦር ኮሎኔል አሳጊ እየተመራ በሚገባበት ኮሎኔል አሳጊ የተሸከመው ስናይፐር ጥሎ ሰራዊታዊ አጨፍጭፎ የፈጣበት ይህንን ኮሎኔል በዚህ ውጊያ ላይ ኃይል ጨምሮ እያለ በሚል በንጋቱ በመንቀሳቀስ ቢሞክርም አምባሳደር ንጋቱ ክፍለ ጦር መንገድ ላይ ዘግቶ ሲፈለሙ ውለዋል። በአዲስ አበባ አውቶቡስ 48 480 በላይ ሰራተኛው ያለ ምንም ምክንያት ከጥር 1 ጀምሮ እንደማይገባ ተነገረ። ይህ ድርጅት አዲስ አበባ ኦሮሚያ ለማገድና በሚደረገው ድፍ ቀና 25 ዓመታት ካላገኙት መስመር ቤት ሃይማኖት እስከ ጽድ ሰራተኛ ያሉ ሰራተኞች በማንነት ተኮር አብራርተዋል። በዓለም አቀፍ የፈረችበት ስር ሰራተኛ ሕግ በመጣስ ያለ ምንም ጥፋት ማብራራት የጥቃት ሰለባዎች ተናግረዋል። በተጨማሪ የማይብራራ ዲብስ በሚል የሰራተኛ ቅጥር ማስታወቂያ በመለወጥ ተረኞችን እየመለሱ እንደሆነ ብቻ ተገልጿል። እንግዲህ ተዋጊ ፋኖ ወቅታዊ ተመስገን በጥቃቱ ወራሪ በመጨረሻ በ2017 የአገዛዙ ሰራዊት መነሻው ደገላ ከተማ አድርጎ መድረሻውን ዳጋላ ዙሪያ አስፍሮ ታጋዲ ከተማ በማድረግ ጎን በማድረግ የጧቱ ጀንበር 23 እና ቢያንስ። ውድና የተከበራችሁ የቻናላችን ቤተሰቦች እንኳን ሰላም መጣችሁ። ጋዜጠኛ ታሪክ ሀብታሙ ታዴ ስንቱን በንጹሐን ህመም መቃለጥ መመሪያ ቤት እየተሰቃየ እንደሚገኝ እና በካቴት የመሻ ቦታ ላይ እየታገዘ ከፍተኛ ህመም ላይ እንደሚገኝ ከቀናት በፊት መረጃችን ለህዝብ ይፋ መሆኑ ይታወሳል። ይህ ተከትሎ ውድና የተከበራችሁ የቻናላችን ቤተሰቦች እንኳን ሰላም መጣችሁ። Like እና subscribe እያደረጋችሁ ቪዲዮ ለሁሉም እንዲዳረስ በትህትና እንጠይቃችኋለን። ኢትዮጵያ ሀገራችን ሰላሟን አንድነት አላህ ያምጣልን። በዛሬው ዕለት ታህሳስ 30 ቀን 2017 ከንጋቱ 11 ሰዓት እስከ 12 ሰዓት ከ9 ሰዓት ድረስ በዘለቀ ትንቅንቅ ደቡብ ጎንደር ቀጠና ክምር ድንጋይ ላይ በቀጠናው የሚንቀሳቀሱ ራሰ ጎንደር ብርጋዴር ጀነራል ታገሰና ክፍለ ጦርና በአምባሳደር ብርጋዴ ክፍለ ጦር በጋራ ባደረጉት ተጋድሎ ከ303 ኮናና 64ኛ ክፍለ ጦር 500 ሰራዊታዊ ይዞ ቢገባም ከ50 ሰራዊታዊ ብቻ ይዞ መውጣቱን እንደተሻለ፣ ቀሪውን የብልጽግና ሰራዊት ግን ክምር ድንጋይ ላይ ሬስ ውሸት እየተጓጓዘ እንደሚገኝ የራሳ ጎን ብርጋዴር አዛዥ ፋኖ አምነት ለጋቢያችን ገልጿል። ውድና የተከበራችሁ የቻናላችን ቤተሰቦች أهلا وسهلا like እና subscribe እያደረጋችሁ ቪዲዮ ለሁሉም እንዲዳረስ የኢትዮጵያ ሀገራችንን ሰላምን፣ አንድነት፣ ፍቅርን አላህ ያምጣልን። የአገዛዙ እድሜ የሚወስነው እኛ ጠንካራንና የጠንካራ መሰረቶች እንዴት ነው ተብሎ ቢቻልም የማነጋገጥ ጎጃም ሲጨመር የተጠናከረ ሸዋን። ሁላችሁም like እና subscribe እያደረጋችሁ ኢትዮጵያ ሀገራችንን ሰላምን፣ አንድነት ትናንትና ታህሳስ በሀገራችን ኢትዮጵያና